በማስቀደም በታዋቂው የኦሮምኛ አቀንቃኝ በለጋ እድሜውም ጀምሮ ስለ ኦሮሞ ሕዝብ ነጻነት እና ፍትህ ሲታገል የነበረ፣ በሙያው በኪነ ጥበብ ስራዎቹ እነዚህን ጉዳዮች ሲገልጽ የነበረ ታዋቂው አርቲስት ሃጫሉ ሁንዴሳ ላይ የተፈጸመውን የግፍ ግድያ በጥብቅ አውግዛለሁኝ። ለመላው ቤተሰቦቹ፣ ወዳጆቹ እና አድናቂዎቹም መጽናናትን እመኛለሁ። እሱንም ፈጣሪ በገነት በሰላም እንዲያኖርልን እንለምናለን። ከዚህ ጋር ተያይዞም በተለያዩ የሀገራችን አካባቢዎች በመዲናችንም አዲስ አበባ ጭምር ብዙ መስዋዕትነት የከፈሉ አካላት፣ ብዙ ሕይወታቸው ያለፉ ዜጎች አሉና እነሱንም በሰላም እንዲያሳርፍልን፣ በድንገት ቤተሰቦቻቸው ያጡ፣ ጓደኞቻቸው ያጡ ዜጎቻችንም መጽናናትን እንዲሰጥልን ፈጣሪን እንለምናለን። ይሄ ጉዳይ ሰፋ አድርገህ ማየት በጣም አስፈላጊ ነው። በመጀመሪያ የተፈጠረው ነገር ምንድን ነው ብሎ ማወቅ ያስፈልጋል። ቀጥሎም ዓላማው ምንድን ነው? ከየትስ ሊመጣ ይችላል እንደዚህ አይነት ድርጊት የሚለውን ሰፋ አድርጎ ማየት ያስፈልጋል ብዬ አምናለሁ። ይህ አሳዛኝ ውግዝ የወንጀል ስራ በተደጋጋሚ በመንግስት አካላትና በሌሎች ሚዛናዊ በሆኑ ሚዲያዎችም ሲገለጽ እንደነበረው በአንድ ግለሰብ ያነጣጠረ ግድያ ብቻ ሳይሆን ብሎም ሕይወቱ ካለፈበት ገላን እስከ አምቦ ቀብር ድረስ ያለው ሂደት ብቻ ትኩረት ያደረገ ሳይሆን ሌላ ያዘለው ያቀደው ድርጊት እንደነበረ በጥናትና በእቅድ ለሴራ ፖለቲካ ታስቦ የተፈጸመ መሆኑን መገንዘብ ያስፈልጋል። ይሄ የተፈጸመ ጥፋት በነበሩ ሂደቶች በቀኑ ቀን፣ በንጋታው፣ ከዛ በኋላም በቀብር ጊዜም ከቀብር በኋላ ያለው ሂደት አይቶ እና መርምሮ ማየት በጣም አስፈላጊ ነው የሚሆነው ማለት ነው። የግድያው ዓላማም ለምንድን ነው? ምንድን ነው ዓላማው ይሄ ሲባል መጀመሪያ ከሁኔታው በፊት የነበረው ሁኔታም ማየት ያስፈልጋል። በሁኔታው ጊዜ የነበረውን አሁንም ያለው ሁኔታ በማየት መገምገሙና ማየቱ ጠቃሚ ነው ብዬ አምናለሁ። ከግድያው በፊት እንደምታውቁት ከ2 ሳምንታት 3 ሳምንታት በፊት መንግስትን የሚያጥላሉ፣ ዜጎች ለአመፅ እንዲወጡ እና እንዲነሳሱ የሚያደርጉ ቅስቀሳዎች በስፋት የነበሩበት ጊዜ ነው። ይሄ የሚረሳ አይደለም። ከዛ በፊት የነበረው ሀገራዊ፣ ፖለቲካዊና ማህበራዊ ኩናቴ በትክክል ካየነው ከዛ በፊት የተሰሩ ስራዎች አሉ። በቀኑ ቀን አመፁም በአመፁ ሂደትም ላይ የነበረው እንቅስቃሴ ደግሞ ስናየው ከህይወት ማጥፋት ባለፈ የመንግስትን ስልጣን በአቋራጭ ለመያዝ የፖለቲካ ትርፋቸው ማናቸውንም አይነት መስዋዕትነት ተወስዶ ማናቸውንም የአይነት መንገድ ተጠቅመው የፖለቲካ ትርፋቸው ለማግኘት የሰሩት እና የፈጸሙት ያቀዱት ተግባር መሆኑን መረዳት ያስፈልጋል። ይህ የፖለቲካ ዓላማቸው ቅድም እንደተባለው የህዝቦችን አንድነት፣ የሀገርን ሉዓላዊነት በሚያፈርስ መልኩ ቢሆን የፖለቲካ ዓላማቸውን ለማሳካት የሄዱበት አግባብ ነው የተፈጠረው። የነበሩ ሂደቶችን ከዛ ከሁኔታው በፊትም በሁኔታውም ጊዜ ከዛ በኋላ ያደረጓቸው እንቅስቃሴዎች በሙሉ የህዝቦችን አንድነት እንዳይኖር፣ የህዝቦች መጠራጠር፣ አብሮነት እንዳይኖር፣ የሀገር ሉዓላዊነት እስከ ማስደፈርም ድፍረ ምንም ሳይመስላቸው የፈጸሙት ድርጊት ነበርና ይህ በጣም ክፉ እና የጥፋት እቅድ ነው የነበረው ማለት ነው። በጣም ከባድ ሆኖም በህዝባችን በመንግስት ተሳትፎ ብሎም ደግሞ የፈጣሪም ድጋፍ ታክሎበት እንዲከሽፍ ሆነዋል ማለት ነው። ይሄ ከየት ሊመነጭ ይችላል? ከየት ነው የሚመጣው እንደዚህ አይነት አስተሳሰብ የሚለውንም ማየት በጣም important ነው። ይህ ጨካኝ ስሌት እና እሳቤ ነው የነበረው ሂደቱ ባይጨናገፍና ባይከሽፍ ኖሮ ማለት ነው። ይህ አደገኛ እሳቤና ስሌት ከየት ነው የሚወለደው ነው። ይህንን ለማየት የአጠቃላይ የሀገራችንን የፖለቲካዊ አሰላለፎች፣ ማህበራዊ ሁኔታዎች መረዳት ተገቢ ነው የሚመስለኝ። ምን ማለት ነው? የፖለቲካ ኃይላት አሰላለፍ ጤናማ ከሆነ በጤናማ ግንኙነት ስጋት አይደርሰውም፣ ስጋትም አይኖረውም። እነዚህ አካላት ግን የመጀመሪያ እሳቤያቸው ምንድን ነው ስንል የመጀመሪያ እሳቤያቸው በህዝቦች ግንኙነት ላይ፣ መተባበር ላይ፣ አንድነት ላይ ስጋት ያላቸው አካላት ናቸው። ለምሳሌ በኦሮሞ እና በአማራ ህዝብ ግንኙነት ላይ እንዳነሳሽው እሱን ምሳሌ ብናደርግ ከ3 ከ4 ዓመት በፊት የህዝቦች ሰላምና አንድነት በሁለቱም መሃል ሲጀመር ይህንን የአንድነትና የአብሮነት ጅምር እንቅስቃሴ በይፋ ሲወገዝ መርህ አልባ ግንኙነት ነው እየተባለ በሚዲያዎች ሲወቀስ እንደነበረ እናውቃለን። ይሄ ቀላል ነገር አይደለም። የቅርብ ጊዜ አርካይቮችን መፈተሽ ነው። በግንኙነቶች መሃል ስጋት ያለው አካል ካለ ይሄ ሌላ ጤናማ ሊሆን አይችልም። ስለዚህ ከእንደነዚህ አይነት መንፈስ ያላቸው አካላት የሁለት ጉንጉኖች ትስስር እንዳይጠናከር የሚያስቡ፣ በእነዚህ ሁለት ጉንጉኖች ትስስር ስጋት የሚገባው ሶስተኛ ጉንጉን ጤናኛ ወይም ደግሞ የሚያምር ጉንጉን ሊመጣ አይችልም። ጤናማ ከሆነ እነዚህን በማጥበቅ ነው ስራ መስራት ያለበት ማለት ነው። እነዚህ ክፍተቶች በመሰረቱ የእነዚህን ጉንጉን ህዝቦች ትስስር ለመፍታት ነው የተንቀሳቀሱት የሚንቀሳቀሱት። ይሄ ጤነኛ እሳቤ ሊሆን አይችልም። ከጤነኛ የፖለቲካ አስተሳሰብም የሚነሳ አይደለም። ሁሉም እንቅስቃሴዎች በጊዜውም ከዛ በኋላ በተደጋጋሚ በሚዲያዎች አዛኝ መሳዮች የሚያደርጉት ቅብብሎሽም የዚህ ማሳያ ነው የሚሆነው ማለት ነው። እነዚህ እንቅስቃሴዎች መሰረታቸው ከእንደነዚህ አይነት አስተሳሰብ ያላቸው አካላት የሚመጣ መሆኑን ትልቅ ፍንጭ ሊያሳየን ይችላል ማለት ነው እንጂ ከጤነኛ ትስስር የሚወድ፣ አብሮነትን የማያሰጋው፣ መደመርና ፍልስፍናው አንድነት ለሆነ አካል በዚህ ጥርጣሬ ገብቶ ሊንቀሳቀስ አይችልም። በዚህ አይነት እንቅስቃሴ ጨካኝ አካሄድም ሊሄድ አይችልም ማለት ነው። So የነዚህ አካላት ሴራም ከዚህ ጋር የተያያዘ ነው ብሎ ማየቱ በጣም ተገቢ ይመስለኛል። ሌላው በህዝቦች ላይ የተደረገው እንቅስቃሴ በህዝቦች ላይ መጠራጠርን፣ ስጋትን፣ አንድነት እንዳይኖር በሚያደርግ መልኩ ነው የተንቀሳቀሱት በተደረገው ሂደት።
So እነዚህ ነገሮችን ጤናማ የሆኑ የፖለቲካ እንቅስቃሴ የሚያደርጉ አካላት የሚደግፏቸው እና የሚወስዷቸው ሊሆኑ አይችሉም። ከዚህ ውጭ የሚንቀሳቀሱ ፍላጎታቸው እና interest ኣቸው በሀገር መበተንና መለያየት፣ በህዝቦች መለያየት ላይ ያደረጉ አካላት ብቻ ናቸው በዚህ መንፈስ ሊራመዱም ሊሄዱም የሚችሉና ከዛ ጋር አያይዞ ማየቱ ተገቢ ነው የሚል እምነት ነው ያለኝ። ሌላኛው ቅድም ካነሳነው ሌላኛው angle እነዚህ ፈሪ ባለበትሮች በዚህ ጊዜም የሀገርም ህልውና ሁኔታውም አገናዝበው ሳይሆን አስበውበት ወይም ደግሞ ይሄ የጊዜ ሁኔታ ለነሱ ፖለቲካ ትርፍ ማስገኘት እስከቻለ ድረስ ሉዓላዊነት ቢደፈርም ሀገር ሌላ አጀንዳዋ ብትተውም ትርጉም አይሰጣቸውም ማለት ነው። ለዛ ነው በዚህ የመረጡት አሳቻ ጊዜ እና ለሀገር ሉዓላዊነት እና አንድነት ያላቸውንም እይታና አስተሳሰብ የሚያሳይ ነው። በዚህ ጊዜ የሀገርን ሉዓላዊነት የሚታሰብበት፣ ማንም ከውጭ የመጣ አካል ከህዳሴ ጋር ተያይዞ ለማደናቀፍ የሚንቀሳቀስ አካል ከትንሽ እስከ ትልቅ፣ ከምሁሩ እስከ ገበሬው፣ በአጠቃላይ የማህበረሰቡ ይህንን የህዳሴ እንቅስቃሴ፣ የህዳሴ ግድብ እንቅስቃሴ ትኩረት ሰጥቶ በሚያይበት፣ በአንክሮት በሚመለከትበት፣ ማንም ቢመጣ ለመመከት በተዘጋጀበት ጊዜ እንደነዚህ አይነት እኩይ ተግባር ማድረግ ማሰብና መንቀሳቀስ ምን ያክል ለሀገር ሉዓላዊነት እና ለሀገር ክብር፣ ለሀገር አንድነትና ለሀገር ብልጽግና ትኩረት የሌላቸው መሆናቸውን የሚያመለክት ነው። በዚህ ጊዜ ይህንን የፈጸሙ አካላት ወቅቱ እንደተባለው የህዳሴ ግድብ በተመለከተ ከሱዳንም ከግብፅም፣ በተለይ ደግሞ ከግብፅ ልዩነቶች እንዳሉን ይታወቃል። ከዛ ጋር ተያይዞ በተደጋጋሚ ብዙ እንቅስቃሴዎች በብዙ አካላትም መግለጫ ሲሰጥ ቆይቷል። ማንም ሚዛናዊ ሕሊና ያለው ሰው በዚህ ጊዜ እንደዚህ አይነት ተንኮል በራሱ ሀገር እና በራሱ ሕዝብ ይፈጽማል ብለህ ማሰብ በጣም ከባድ ነው። ድርጊቱ ግን ይህንንም ወደ ጎን የተወ እንቅስቃሴ ነበር። ፖለቲካን እንደ ሸቀጥ ሸጦ ለመኖርም ሀገር እና ሕዝብ መኖር አለብን። ለመነገድ፣ በፖለቲካ ለመነገድ ሀገር ሳይኖር ፖለቲካ መነገድ አይቻልም። ሰው የመረጡት ጊዜ ከዚህ ሀገርን ከውጭም ከውስጥም ከፍተኛ ስጋት ባለበት፣ አንድነት በሚፈለግበት ጊዜ አንድነት ለማዳከም፣ ለሌላው አካል ለመክፈት ማለት ነው አስበው ያደረጉት ስለሆነ ይሄ በጣም የመረጡት ጊዜ በጣም አደገኛ፣ የሁሉም ሀሳባችንና እይታችንም ከህዳሴ ጋር በመሆኑ ሌላ ጥቅምም ለማግኘት አስበው የመረጡት ጊዜ ስለሆነ ይሄም የነሱ መጥፎ ድርጊት እና ጭካኔ የሚያሳይ ነገር ነው። የነሱ የጥፋት አጀንዳም በግልጽ ያሳየን ሁኔታ ነው የሚል ሀሳብ ነው ያለን። በመጨረሻ ማስተላለፍ የምፈልገው ነገር ህዝባችን አስተዋይነቱን፣ አንድነቱን እና ደህንነቱን በተለይ በዚህ ወቅት እንዲጠብቅ መልእክት ማስተላለፍ እፈልጋለሁ። የመጀመሪያው ጉዳይ አንድነቱን በሚመለከት ይህ ህዝብ አሁን የተፈጠሩ ፓርቲዎች ከመኖራቸው በፊት ያለ ህዝብ ነው። ይህ ህዝብ ተዋልደዋል፣ ተዛምደዋል፣ ተከባብሮ በሀዘንም በደስታም ለዘመናት የኖረ ህዝብ ነው። ይህ ህዝብ አሁን ከዘረኝነትና ከመለያየት ክፉ ጊዜያዊ ንፋስ ራሱን መጠበቅ፣ የሚገኝ ጥቅም አለመኖሩ አውቆ ቆም ብሎ እንዲያስተውል አስተዋይነቱን በዚህ ሰዓት ያስፈልጋል። ሁለተኛው ጉዳይ አንድነቱን ማጥበቅ ይፈልጋል። በዚህ ጊዜ፣ ይህ ጊዜ የሚወዳት ሀገሩን በውስብስብ ውስጣዊና ውጫዊ ችግሮች ላይ ነች ያለችው። So ፖለቲካዊና ማህበራዊ ሁኔታዎችም በተለየ የጊዜ መነጽር ማየት በጣም ይፈልጋሉ። በዚህ ሰዓት እንደ normal ጊዜ፣ እንደ ያለፉት ጊዜያት የሚታይ አይደለም። አሁን የተለየ ጊዜ ነው ያለው። እይታችንም በተለየ መነጽር ማየት የግድ ይለናል ማለት ነው። አባቶቻችን ይችን ሀገር ቆራርጠው አልሰጡንም፣ በሙሉ ነው ያስረከቡን በመስዋዕትነት። ይህ ትውልድም መስዋዕትነትም ከፍሎ አንድነቱን የሚያጠናክርበት፣ ከዚህ የለውጥ መንግስት ጎን ሆኖ ሀገራችንን ወደፊት እንድናይ እና ወደ ተሻለ መንገድ እንድትገባ ድጋፉ የሚያሳይበት ጊዜ እንዲሆን እላለሁ። የሶስተኛው ጉዳይ ደህንነቱንም በዚህ ጊዜ መጠበቅ ይፈልጋል። ወቅቱ የኮሮና ቫይረስ ወቅት ነው። ይህ የኮሮና ቫይረስ በሀገራችን በስፋት እየተስፋፋ ያለበት ሁኔታ ነው ያለው። ስለዚህ ራሱን ከዚህ ኮሮና ቫይረስ መጠበቅ፣ ማህበረሰብን መጠበቅ የግድ ይላል። መዘናጋት የሚፈልግበት ጊዜ አይደለም። መስዋዕትነት እየተከፈለ ነው ያለው። ሞቶች እየሰፉ ነው ያሉት። በሽታውም እየተስፋፋ ነው ያለው። ይህ ችግር አልፎ ወደ ማለዳ ጎህ የብልጽግና ጉዞ አብረን እንድንጓዝ ደህንነትንም አንድነትንም ሰላምንም እንዲጠብቅ በዚህ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ።